باب الجنة وهو الباب
ይህንን መልእክት ምናልባት ለሌሎች ማስተላለፍ የፈለገ ሰው በቅንነት ቢያስተላልፍ ጥሩ ነው። አንዳንድ ሰው እልህ በሚያስገባ ስልት ነው ሌሎች ራሱ ዳዕዋ የሚያደርገው። የኔን ንግግር ለዚህ ማንም እንዲጠቀም አልፈቅድም። ያስተላለፍኩት ወንድማዊ ምክር ነው። ያኔ ለሌሎች ከማሰብ አንጻር ነው። እውነትን የፈለገ ሰው ይመርምር፣ የተባለውን ነገር ለብቻ ሆኖ ይመርምር። አንዲት ምክር ነው የምመክራችሁ በላቸው ይላል። ለአላህ ብላችሁ ሁለት ሁለት ሆናችሁ ወይም ለብቻችሁ ሆናችሁ ቆማችሁ ከዚያም እንድታስተውሉ ነው ይላል።
ነሲሃ እስላማዊ ስቱዲዮ ይህንን በሼኽ ኤልያስ አሕመድ የተዘጋጀውን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ እስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ወደ ርዕሱ ቀጥታ ከመሸጋገሬ በፊት ሶስት መግቢያዎችን ማስቀደም እወዳለሁ። አንደኛው መግቢያ በዚህ ትምህርት የተወጠነው ወንድማዊ ምክር እስከሆነ ድረስ ይህንን ትምህርት አሁን ከኛ ጋር ሆኖ የሚያዳምጥም ይሁን ከተቀዳ በኋላ የሚደርሰው ግለሰብ በቅንነት የሚጠቀሱትን መረጃዎችና የዑለማዎችን ጥቅሶች ለመገንዘብና ተግባር ላይ ለመዋል እንጂ እነማንን ይደግፋል፣ ከኛ ጋር ነው ወይስ ከሌሎች ጋር የሚለውን ሀሳብ ብቻ በማጤን ተገቢ ከሆነው ግንዛቤ ራሱን እንዳያርቅ አደራላለሁ። በትምህርቱ ላይ የሚሰጡ ምክሮች በብዛት ያለውን ችግር የሚቀርፉ ከመሆናቸው ጋራ የግድ ሁሉም ምክሮች የተወሰኑ ግለሰቦችን የሚመለከቱ ላይሆኑ ይችላሉ። ሁለተኛው መግቢያ በዚህ ትምህርት ላይ እንደ ዓላማ ይዤ የቀረብኩት አሁን የጠቀስኩላችሁን ወንድማዊ ምክር በመሆኑ በዋነኝነት እውነትን ማስተላለፍ እንጂ በሰዎች መካከል ስለተፈጠረ አለመግባባት በአስታራቂነት መንፈስ የግድ ዱላውን ከመሃል ለመያዝ አይደለም፣ ወይም ደግሞ መሃል ለመስፈር አይደለም። ስለዚህ እውነትን ከማስተላለፍ አንድ ሰው ሊያግደው የሚችለው ነገር መኖር የለበትምና የሚፈለገው ነገር የግድ አላህ በቁርአኑ ያሰፈረው መልእክተኛው ዓለይሂ ሰላቱ ወሰላም እንደዚሁ በሱናቸው ያስተማሩት ነገር ብቻ ነው። ስለዚህም በዚህ የተነሳ ጥቅም እንዲገኝ እንጂ ከበስተኋላ ምንም ከዚህ ያለፈ የሚገፋፋኝ ነገር የለም ማለት ነው። ሶስተኛው ደግሞ እነኚህ ምክሮች በዋነኝነት በተለያዩ ርዕሶች ላይ በመጠኑም ይሁን ከዚያ ባለፈ መልኩ ድንበር ያለፉ ወገኖችን የሚመለከቱ ቢሆንም ይህ ማለት ግን ሌሎች ደግሞ በሌላ አቅጣጫ ወደ ኋላ የቀሩ ራሳቸውን ከትክክለኛው መንገድ ያራቁ የተለሳለሱና ለዘብተኛ አቋም የያዙ ሁሉ በዚህ ትምህርት ላይ እነሱን የሚደግፍ ነገር ይነገራል ማለት አይደለም። ስለዚህ በአንድ በኩል ድንበር ኃላፊ ወገኖች ሲመከሩ፣ በሌላ በኩል ያሉ ለገምተኞች እየተደገፉና ለነሱ አባሪ የሚሆን ትምህርት እየተሰጠነ ማለት አይደለም። ስለዚህ የማስተላልፈውን ምክር ትክክለኛ ላልሆነ ዓላማ ማዋል ተገቢ አይደለም። ድንበር ያለፉ ሰዎች ሲመከሩ በሌላኛው አጋጣሚ ወይም በሌላኛው አቅጣጫ ድንበር ያለፉ ወገኖችም ሊመከሩ ይገባል እንጂ ከነሱ ጋር ጠብ ውስጥ የገቡ ሰዎች ስለተነኩላቸው ሊደሰቱና ራሳቸውን የእከሌ ደጋፊ የእከሌ ደግሞ ነቃፊ አድርገው ሊቆጥሩ አይገባም። 30 ምክሮች ለወሰን ኃላፊዎች። የመጀመሪያው ምክር ኩን ሚፍታሐን ሊልኸይር፣ ለኸይር ወይም ለመልካም ነገር ራሳችንን ቁልፍ ማድረግ አለብን። ሰዎች ብዙ አይነት ናቸው። አንዳንዶቹ አላህ Subhanahu Wa Ta'ala ራሳቸውን ለመልካም ተግባር አግርቷቸው ሲያበቃ ለሌሎች መልካም እንዲውሉ ብሎም ደግሞ ፊትና እንዲያስቀሩ በር መክፈቻ ያደርጋቸዋል። ሌሎች ደግሞ በተቃራኒ በእነሱ የተነሳ ፈተና እንዲነሳ በእነሱ አማካኝነት እና ሳቢያ ችግር እንዲፈጠር ምክንያት ያደርጋቸዋል።
ስለዚህ እኛ ከየትኛው ጎራ እንደምንመደብ ራሳችንን እንጠይቅ። መልእክተኛው ዓለይሂ ሰላቱ ወሰላም አነስ ብን ማሊክ ባስተላለፉት ሐዲስ ላይ እንደሚናገሩት إن من الناس مفاتيح للخير مغاليق للشر። ምን ይላሉ? ከሰዎች መካከል ለኸይር መክፈቻ ቁልፍ የሆነና ሸርን ደግሞ የሚዘጋ የሆነ አለ ይላሉ። እንደዚሁም وإن من الناس مفاتيح للشر مغاليق للخير፣ ከሰዎች መካከል እንደዚሁ ሸርን በር የሚከፍቱ ወይም ለሸር በር መከፈት ምክንያት የሆኑ ቁልፎችና የኸይር ወይም የመልካም ነገር በር መከፈት መዘጋት ምክንያት የሆኑ ቁልፎች አሉ ይላል። قال فطوبى لمن جعل الله مفاتيح الخير على يديه፣ የኸይርን በር መክፈቻ በእጁ ያደረገለት ሰው ይህ ትልቅ እድል አግኝቷል፣ መልእክተኛው ጡባ አለው ብለው አሞግሰውታል። وويل لمن جعل الله مفاتيح الشر على يديه፣ የሸር ቁልፎችንም በእጁ ያደረገበት ሰውም ወየውለት ይላሉ። ይሄ ኢብን ማጃና ሌሎች የዘገቡት ትክክለኛ ወይም ቢያንስ ቢያንስ ሐሰን ደረጃ የሚደርስ ሐዲስ ነው። ስለዚህ በእያንዳንዱ ንግግራችን፣ በእያንዳንዱ ተሳትፏችን፣ በእያንዳንዱ እንቅስቃሴያችን ለራሳችን ብቻ ሳይሆን ለሌሎች የምናበረክታቸውን ነገሮች ቅድሚያ መገምገም ይጠበቅብናል። የሚያመጡትን ውጤትም እንደዚሁ አስተውለን እንጂ በዘፈቀደ አንድም ነገር ማድረግ የለብንም። ሁለተኛው ምክር ከፊትና እና ከመለያየት ምክንያት ራሳችንን ማራቅ ነው። እንደሚታወቀው በሙስሊሞች መካከል ከሚፈጠሩ በርካታ ችግሮች መካከል አንዱ በመካከላቸው የሚፈጠሩ አለመግባባትና መለያየት ነው። እናም እነኚህ ችግሮች በቁርአንና በሐዲስ የተወገዙ መሆናቸውን ሁሉም ያውቃል። ነገር ግን ችግሩ አንዳንዶች ሆን ብለው ሳይሆን ሳያስቡት የፈተና መነሻ ይሆናል። ቅድም እንደተባለው የሸር በር መከፈቻ ቁልፍ በእጃቸው የተቀመጠ ይመስል የብዙ ችግሮች መንስኤ ይሆናሉ። እናም ይህን ላለማድረግ የዚህ መንስኤ ላለመሆን ራሳችንን ማገድ ይጠበቅብናል። የፊትና መቀስቀሻ ምክንያት ተብሎ ሊጠቀሱ ከሚችሉት መካከል አንዱ ሸይኹል ኢስላም ኢብን ተይሚያ አልኢስቲቃማ በተባለው መጽሐፋቸው ላይ ያስቀመጡት ነው። ምን ይላሉ? وإذا كان الكفر والفسوق والعصيان سبب الشر والعدوان فقد يذنب الرجل أو الطائفة ويسكت آخرون عن الأمر والنهي فيكون ذلك من ذنوبهم، وينكر عليهم آخرون إنكارا منهيا عنه فيكون ذلك من ذنوبهم. ክህደት፣ አመፅና የአላህን ትእዛዝ መጣስ የሸርና የጠላትነት መነሻ ወይም መንስኤ መሆኑ የታወቀ ከሆነ ምናልባት አንድ ግለሰብ ወይም አንድ ጭፍራ ጥፋት ያጠፋና ሌሎች ደግሞ እሱን በጥሩ ከማዘዝ ወይም ደግሞ ከመጥፎ ከመከልከል ይልቅ እንዲሁ በዝምታ ያልፉታል። ይህ ደግሞ የእነሱ ጥፋት ነው። ዝም ማለታቸው እንደ ጥፋት ተቆጥሮ እንደ ወንጀላቸው ይታሰባል። ሌሎች ደግሞ እነዚህ ያጠፉትን ሰዎች ينكرون عليهم إنكارا منهيا عنه የሚያወግዛቸው የተወገዘ አይነት ውግዘት ነው፣ የተከለከለ የውግዘት አይነት ይሰነዝራሉ። ምክንያቱም ያጠፋን ሁሉ ስንወግዝና ስንመክር ራሱን የቻለ ሸሪዓዊ ገደብ እና ለከት ሊኖር ይገባል። ይህም ደግሞ ተግባራቸው በዚህ መልኩ ድንበር ማለፋቸው فيكون ذلك من ذنوبهم ከወንጀሎቻቸው ይመደባል ይላል። قال فيحصل التفرق والاختلاف والشر በዚህም የተነሳ መለያየት፣ አለመግባባት ወይም ውዝግብ እና ክፋት ወይም ሸር ይፈጠራል ይለናል። ይህን ነገር ዛሬ እናስተውላለን። ሸይኹል ኢስላም ልክ የዛሬውን ሁኔታ ያየ በሚመስል ደረጃ ነው ችግራችንን የሚዳስስልን። በመቀጠል ይላል وهذا من أعظم الفتن والشرور قديما وحديثا ይህ ድሮም ይሁን ዘንድሮ ከነበሩ የክፋትና የፈተና አይነቶች አንዱና ከትላልቆቹ የሚመደበው ነው ይለናል። ከዛም በኋላ إذ الإنسان ظلوم جهول እያለ አለፍ ብሎ ምን ይላል? ومن تدبر الفتن الواقعة رأى سببها ذلك በሰዎች መካከል የሚፈጠሩትን አለመግባባቶችና ፈተናዎችን ያስተዋለ ሰበቡ ይህ መሆኑን ይመለከታል ይላል። ورأى أن ما وقع بين أمراء الأمة وعلمائها ومن دخل في ذلك من ملوكها ومشايخها ومن تبعه من العامة من الفتن هذا أصلها ይላል። እናም በስልጣን ባለቤቶችም ይሁን በዕልም ባለቤቶችም መካከል ወይም ደግሞ በሌሎችም መሻይኾችና እነሱን በተከተሏቸው ተራ ሰፊ ህዝብ መካከል የሚፈጠሩ ችግሮችን ስናስተውል ይህ መሰረቱ ሆኖ እናገኘዋለን ይላል። ስለዚህ እኛ ይህን ችግር ላለመፈጸም የዚህ ችግር መነሻ ላለመሆን ራሳችንን መቆጠብ ይገባናል። ሰዎች ጥፋት በጠፉ ጊዜ ለዚህ ጥፋት የሚሰጠው እርማት ሸሪዓን ያማከለ መሆን አለበት። ሸይኹል ኢስላም ኢብኑ ተይሚያ አልዓቂዳ አልዋስጢያ በተባለው ዓቂዳን ባሰፈረበት አጭር መጽሐፍ ላይ ወደ መጨረሻ አካባቢ ስለ አህል ሱና መገለጫዎች እና ባህሪያት ስነ ምግባር ባወራበት አጋጣሚ ወየእሙሩነ ቢልመዕሩፍ ወየንሃውነ ዐኒል ሙንከር ዐላ ማ ቱጂቡሁ ሸሪዓ ይላል። በመልካም ያዛሉ፣ ከመጥፎ ይከለክላሉ። ግን እንዲሁ በጥቅሉ አይደለም። ዐላ ማ ቱጂቡሁ ሸሪዓ፣ ሸሪዓ ግዴታ በሚያደርገው መልኩ ወይም በደነገገው መልኩ መሆን አለበት። ስለዚህ ሁሉም ነገር ለከት አለውና ድንበር ማለፍ አያስፈልግም። ዝም ማለት ምናልባት ጥቅም ኖሮት እስካልሆነ ድረስ ተገቢ አይደለም። ጥቅሙ ካመዘነ ግን ተገቢ ይሆናል። ነገር ግን በተቃራኒው ደግሞ መናገርም ካስፈለገ ስርዓትን ጠብቆ የባሰ ችግር በማያመጣ ይዘትና አፈጻጸም መሆን ይጠበቅበታል። ሶስተኛው ነጥብ አልሕርስ ዐላ ተውሂድ አልከሊማ፣ የሙስሊሞችን አቋም አንድ ማድረግና በአንድነት በአንድ ዓቂዳ ስር በመሰባሰብ ላይ ጉጉት ሊኖረን ይገባል። የአንድነት ጉዳይ ሲነሳ ይህ ቁርአንና ሐዲስ ላይ የተወሳ አንድ ትልቅ የኢስላም መሰረት ከመሆኑ ጋር አንዳንዶቻችን ይህ ርዕስ እንዲሁ ያለምንም ቅጥያ ከተወራ የማይስማማን አለ። ይህም የሚሆንበት ምክንያት አንዳንድ ርዕሶች ላይ ሌሎች ከኛ ጋራ የማይግባቡ ወገኖች ወይም ደግሞ ጭፍራዎች የሚያነሱትን በመመልከት ለነሱ መልስ በመስጠት ላይ በመጠመዳችን የተነሳ በቁርአንና በሐዲስ የተነሳ እና የጸደቀ እውነታን ራሱ ገና ለገና ከነሱ የመጣ ሐሳብ ነው በሚል እሳቤ ስናርቅ እንገኛለን። ስለ አንድነት ማውራት፣ ስለ ወንድማማችነት ማውራት፣ ስለ ሐሜት መከልከል ማውራት የሚከብዳቸው አሉ። ይህንንም ካደረክ ደግሞ የግድ ሐሜት እንደሚከለከል ማውራት ብቻ ሳይሆን የቢድዓ ሰዎችንም ለማስጠንቀቅ እንደሚቻል ይህንን መሟያ ማካለል ይኖርብሃል፣ አለበለዚያ ግን መልእክቱ ጎደሎ ይሆናል የሚል እምነት ያላቸው አሉ። ይሄ ስህተት ነው። ምክንያቱም እንደነዚህ አይነት ርዕሶች እኮ በቁርአንና በሐዲስ በሰፊው ሲብራሩ የግድ እንደነዚህ አይነት ቅጥያዎች አብሯቸው ኖሮ አይደለም። ሁሉም ርዕሶች መሰረታዊ በሆነ መልኩ ተብራርተዋል። ምናልባት በሌሎች አጋጣሚዎች ደግሞ እነዚህ ገደቦች ተገልጸው ሊሆን ይችላሉ። ስለዚህ እኛ ርዕሶችን ስንገነዘብ በእርግጥ ሁሉንም በዚህ ርዕስ ላይ የተነሱ መረጃዎችን አንድ ላይ አሰባስበንና መሳክረን ነው። ነገር ግን ለሰዎች በምናስተማርበት አጋጣሚ የግድ በዚህ ርዕስ ላይ የመጡ ነገሮችን ሁሉ ዘክዝካችሁ ተናገሩ የሚል መረጃ የለንም። ያ ቢሆን ኖሮ ሰዎች ስለ ሐሜት ወይም ደግሞ ስለ አንድነት ሲናገሩ ይሄ ሌላ ቅጥያ ካልታከለበት እንደ ጎዶሎ የሚታሰብ ከሆነ የቁርአንና የሐዲስ መልእክትም ጎዶሎ ሊሆን ነዋ። ስለዚህ በቁርአንና በሐዲስ መሰረታዊ የሆኑ የተገለጹ ነገሮችን ከማውራት ራሳችንን ልንቆጥብ አይገባም። ይሄ ምናልባት አንድነትን ከሚጻረሩ አካሄዶች ይቆጠራል። ለምን ሰዎችን የሚያግባቡት የቁርአንና የሐዲስ መመሪያዎች ናቸው። እኛ ግን እነዚህን የቁርአንና የሐዲስ መመሪያዎች ተገቢ በሆነ መልኩ ለማስተላለፍ የግድ ሌሎች ነገር ካልታከለ በስተቀር የሌሎች አቋምን የምንደግፍ ይመስላል። እንዴት ቁርአንና ሐዲስ የቢድዓን አቋም ይደግፋል? ናም አስፈላጊ ሲሆን መደረግ የሚገባው ነገር ይደረጋል፣ መነገር የሚገባው ገደብ ይገለጻል። ነገር ግን ይህንን የሁል ጊዜ ግዴታ አድርጎ ይህንን ርዕስ በብቸኝነት ያወራን ሰው ወይም ደግሞ ያስተላለፈን ግለሰብ ጉድለት እንዳስተላለፈ መቁጠር ይሄ አንድ ብዙዎቻችን ዘንድ ያለ የተጠናወተን ችግር ነው ማለት ይቻላል። ለማንኛውም አንድነትን ለማጠናከር ሁል ጊዜ ጥረት ማድረግ የሙስሊሞች መገለጫ ነው። አላህ Subhanahu Wa Ta'ala ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ የሚለውን ነገር ሲያነሳልን ይህ የሙስሊሞች መገለጫ ስለሆነ ነው። እንዲሁ አንድ ተራ ትዕዛዝ እንዳይመስለን። ይህ ሙስሊሞች ከሌሎች ከሚለዩባቸው ነጥቦች አንዱ ነው። እናም ለዚህም እኮ ነው ከድሮ ጀምሮ የሐቅ ባለቤቶች በአንድ አይነት አቋም ላይ በመሰባሰብና በመስማማት የታወቁ ነበሩ። ልክ ሙስሊሞችን ከሌሎች ሃይማኖት ተከታዮች አንጻር ስታስተውል ሙስሊሞች ዘንድ ያለው አለመግባባት ከነሱ ዘንድ ካለው አለመግባባት እጅግ ያነሰ ሆኖ ታገኘዋለህ። እንደዚሁ ደግሞ ነገሩን እያጠበብን ስንመጣ አህሉ ሱና እውነተኛ የረሱል ሰለላሁ ዐለይሂ ወሰለም ፈለግ ተከታይ የሆኑ ሰዎች ዘንድ ያለው አለመግባባትም አናሳ እንደሆነ ከሌሎች የቢድዓ ሰዎች አቋምና በእነሱ መካከል ካለው ኺላፍ አንጻር ሲታይ እጅግ አናሳ መሆኑን ዑለማዎች ተናግረዋል። እናም የአህሉል ሐዲስ ወሱና የሐዲስና የሱና ሰዎች አቋም ትክክለኛ መሆኑን ለማወቅ ከፈለክ በየትኛውም አገር ያሉትን ስለ አንድ ጉዳይ ብትጠይቃቸው አንድ አይነት መልስ ይሰጡሃል ያሉ የድሮ ዑለማዎች እንደነ አቡል ሙዘፈር ሰምዓኒና ሌሎች ያሉ የአህሉል ሐዲስን አንድነት ያወሱ ነበረ። ኢብኑ ተይሚያም ይህንን ርዕስ ደጋግሞ ያወሳዋል። ግን ዛሬ አሁን ባለንበት ዘመን ነገሩ የተገላቢጦሽ የሆነ ይመስላል። ከማንም የበለጠ በትንሽ በትልቁ የሚጣሉትና አልፎ ተርፎ ደግሞ እንደ አንጃ ተለያይተው አንዱ ሌላውን የጎሪጥ የሚያዩት አህሉ ሱና ራሳቸው እንደሆኑ ቢነገር ይህ ማጋነን አይሆንም፣ መሸፋፈንም አያስፈልግም። ምክንያቱም በሽታውን የሸፈነ መድኃኒት አይገኝለትምና። ይህ ነገር ችግር እያመጣ ነው። መፍትሄው ምንድነው የሚለውን ወደፊት ኢንሻአላህ እናየዋለን። ነገር ግን አንድ አለመሆን ችግር እንደሆነ መቀበል የግድ ነው። ይህንን መቀበል የሚከብዳቸው አልዋጥ የሚላቸው ብዙ ናቸው። ይህ ችግር መሆኑን እንመን። ከዛ በኋላ ደግሞ አንድነትን ለማግኘት ምን ማድረግ እንዳለብን ተነጋግረን ወደዚያው እንቀጥላለን። ይህን አስመልክቶ ከአንዳንድ ዑለማዎች ምክሮች መካከል ጥቂቱን ብቻ ለማውሳት ፈልጋለሁ። ሼክ ኢብን ዑሰይሚን አልአርበዒን ነወዊያ ባብራሩበት አጋጣሚ 17ኛው ገጽ ላይ ምን ያሉ? فالمهم أن بعض أهل الإصلاح في البلاد التي ليست مما قوي فيها الإسلام يبدع ويفسق بعضهم بعضا። አንዳንድ የዳዕዋ ሰዎች እስላህ የሚያደርጉ ሰዎችን ወደ መልካም የሚጣሩ በተለይ ደግሞ في البلاد التي ليست مما قوي فيها الإسلام ኢስላም የበላይ ወይ ደግሞ ጠንካራ ያልሆነበት አገር ውስጥ ያሉ፣ ልብ በሉ፣ ይሄ ደግሞ አንድነትን የሚያጠናክር ምክንያት ነው። እናም በእንደዚህ አይነት ምናልባት የካፊሮች ሀገር ውስጥ እየኖሩ ራሱ ምን ያደርጋሉ አሉ? يبدع ويفسق بعضهم بعضا፣ ከፊሉ ከፊሉን በቢድዓ ይወርፋል ወይም ደግሞ በዚህ መልኩ ይገልጻል፣ ፍርድም ይሰጥበታል። ويفسق እንደዚሁ አንዱ ሌላውን ፋሲቅ ብሎ ይጠራዋል ይላሉ። قال ولو أنهم اتفقوا وإذا اختلفوا اتسعت صدورهم في الخلاف الذي يسوغ فيه الخلاف وكانوا يدا واحدة لصلحت الأمة። ቢስማሙና በተለያዩ ጊዜ ደግሞ ኺላፍን በሚያስተናግዱ የእጅቲሃድ ጉዳዮች ላይ ደረታቸው ሰፊ ሆኖ ሆደ ሰፊ ሆኖ ሁሉን ማስተናገድ ቢችሉና አንድ እጅ ሆኖ ቢተባበሩ ኖሮ ኡማው ህዝበ ሙስሊሙ በአጠቃላይ ይስተካከል ነበር አሉ። قال ولكن إذا رأت الأمة أن أهل الصلاح والاستقامة بينهم هذا الحقد والخلاف في مسائل الدين فستضرب صفحا عنهم وعما عندهم من خير وهدى። ነገር ግን ህዝበ ሙስሊሙ በአጠቃላይ እነሱ እንደ አርአያ የሚወስዳቸው የዳዕዋ ተግባር ላይ የተሰማሩ እና የተሻሉ የሚባሉ ሰዎች በመካከላቸው ይህ አይነት ቂምና ውዝግብ ኖሮ ሲመለከቱ ያውም በመሳኢል ዲን በዲን ጉዳዮች ላይ فستضرب صفحا عنهم እነሱን በተመለከተ ምንም ጉዳይ አይኖራቸውም። ስለነሱ ተገቢ በሆነ መልኩ ማሰብ እነሱን መከተል አርአያ አድርጎ መያዝ ይተዋሉ። እነሱ ዘንድ ያለውን መልካም ነገርና ቅን መመሪያ መከተልም ይተዋሉ። ይሄ ለነሱ ፊትና ይሆናል ማለት ነው። እንደሚታወቀው አላህ በቁርአን ላይ የሙሳ ህዝቦች ያደረጉትን ዱዓ ሲነግረን ይላል ربنا لا تجعلنا فتنة للذين كفروا ለከሃዲያን ፈተና አታድርገን ሲል ዑለማዎች በዚህ አንቀጽ ላይ ከሰጡት ማብራሪያዎች መካከል አንዱ በእኛ ላይ ችግር ደርሶ በሌሎች እይታ መሰረት እኛ ከአላህ ዘንድ እርዳታ የማናገኝ መስሏቸው እንዳይክዱ ወደ ክህደት እንዳይሄዱ ለማለት ፈልገው ነው። ስለዚህ እነሱ ራሳቸው ለሌሎች መፈተኛ እነሱ ራሳቸው ጥፋት ሳያጠፉ እንኳን እነሱን በማየት ብቻ ሌሎች ከዲን አቋም እንዳይንሸራተቱ ወደ ኋላ እንዳይቀለበሱ ይሰጋሉ፣ ዱዓ ያደርጋሉ። ፈከይፍ እኛ ራሳችን ተግባሩን እየተገበርን እስከሆነ እነሱ እንግዲህ ችግር ስለደረሰባቸው ነው ፊትና አታድርገን የሚሉት ሌሎች መፈተኛ። ሼኹም ንግግራቸውን ሲቀጥሉ بل يمكن أن يحدث ركوس ونكوس وهذا ما حدث والعياذ بالله ይላሉ። በዚህ የተነሳ ሰዎች ወደ ኋላ እንዲቀለበሱ ሰበብ ሊፈጠር ይችላል እና ይሄኛውም ነው በብዛት እየተፈጠረ ያለው ይላሉ። قال فترى الشاب يدخل في الاستقامة على أن الدين خير وهدى وانشراح صدر وقلب مطمئن، ثم يرى ما يرى من المستقيمين من خلاف حاد وشحناء وبغضاء فيترك الاستقامة لأنه ما وجد ما طلبه. ምናልባት አንድ ወጣት ዲንን አጥብቆ ወደ መያዝና ራሱን ወደ ማስተካከል ይጠጋና ያው መቼም እሱ ዲን ፈልጎ ወደዚህ ጨፌ የሚገባው ኸይር ነው፣ ቅን መመሪያ ይዟል። ወደዚህ ከገባው ደግሞ አላህ Subhanahu Wa Ta'ala የነፍስ ስክነትን ይለግሰኛል፣ የቀልብን መረጋጋትን ይሰጠኛል ብሎ ነበር። ነገር ግን እነዚህ ደህና ተብለው የሚታዩ ሰዎች መካከል ያለውን በጣም የጠነከረና የጠና አለመግባባት ባስተዋለ ጊዜ የነበረበትን ለዲን የነበረውን መቆርቆርና እስቲቃማ ይተዋል ይላሉ። ይህ ነገር ሼኹ እንዲሁ በግምት የተናገሩት እንዳይመስላችሁ የተከሰቱ ነገሮች ናቸው። በተለይ ደግሞ በምዕራብ አገራት ውስጥ ያው ሙስሊሞች በጣም አናሳ በሆኑባቸው የከሃዲያን ኃይል በበዛበት አገራት ራሱ አንዳንድ አላዋቂዎች በሚያደርጉት ተግባር ወይም ደግሞ በሚያሳዩት የዳዕዋ ስልት የተነሳ ከእስቲቃማ ብቻ አይደለም ከኢስላም የወጡ እንዳሉ በተለያዩ አጋጣሚዎች ሰምተናል። ይህ የሚሆንበት ምክንያት ገና አንድ ሰው እንደሰለመ አሁን አንተ ሰልመሃል ብሎ የተወሰኑ ነገሮች ካስተማሩት በኋላ ከእከሌ ተጠንቀቅ፣ እከሌን እንዳትሰማ እያሉ ያስጠነቅቁታል። በዚህ የተነሳ በአንድ አይነት ሰዎች ሁሉም መስጂድ ገብተው በሚሰግዱ፣ ሁሉም ቁርአንና ሐዲስን እንደሚከተለው የሚሞግቱ ሆኖ ሳለ በእንዲህ አይነት ጥላቻ አንዱ ሌላውን ሲያወግዝ ሲመለከት ነገሩ ያጠራጥረዋል። እሱ ገና ኢስላም ውስጥ እንደገባ እነ ከሌን አትስማ ሲባል እነ ከሌ መጀመሪያ የሚበሉ ይሁን የሚጠጡ አያውቅም እና እነሱን አስመልክቶ የሚነሱ ማስጠንቀቂያዎች፣ ሌሎችም ጫናዎች በአንድ ላይ ተባብረው ከዲኑ ሙሉ ለሙሉ እንዲወጣ ያደረጉት አሉ። ይሄ እንዲያውም አሁን በምንብላችሁ ወይም ደግሞ ጥቂቱን በምገልጽላችሁ ለጅነ ዳኢማ በሰጡት በያን ወይም ደግሞ በሰጡት ምክር ላይ ተጠቁሟል። በቅርብ ጊዜ ከ2 ዓመት በፊት ተቅሪበን اللجنة الدائمة للبحوث العلمية والإفتاء በአልመምለካ አልዓረቢያ ስዑዲያ የሚገኘው ቋሚ የፈትዋ ኮሚቴ ያሉትን አንዳንድ ችግሮች አስተውሎ የሰጠው አንድ ምክር አለ።
نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. والإحسان لشريك لهما حق بعد الله.